ሰላም ሰላም ውድ የዩቲዩብ ቻናል ተከታታዮቼ እንዴት ናችሁ? የሰዓቱን ዜና ይዤ ቀርቤያለሁ። እስከ ፍጻሜው አብረን እንቆይ። ቅዱስ ሲኖዶስ የኦሮሚያ ቤተ ክህነት አደራጅ ኮሚቴ የጠራውን መግለጫ መንግስት እንዲያስቆም ጠየቀ። የኦሮሚያ ቤተ ክህነት አደራጅ ኮሚቴ የጠራውን መግለጫ መንግስት እንዲያስቆም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሲኖዶስ ጠይቋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቤተ ክህነት በኦሮሚያ ቤተ ክህነት አደራጅ ኮሚቴ የተጠራውን መግለጫ እንደማያውቀውና እውቅናም እንዳልሰጠው የጠቅላይ ቤተ ክህነት ምክትል ስራ አስኪያጅ ርዕሰ ደብር መሐሪ ኃይሉ በትላንትናው የቅዱስ መግለጫ ላይ ተናግረዋል። በተጨማሪም የኦሮሚያ ቤተ ክህነት አደራጅ ኮሚቴ ሰብሳቢ የሆኑት ቀሲስ በላይ መኮንን ምንም እንኳ በኦርቶዶክስ ቤተ ክርስቲያን ትልቅ ኃላፊነት የነበራቸው ቢሆንም በአሁኑ ወቅት ግን የኦሮሚያ ክልል እንባ ጠባቂ ቢሮ ኃላፊ መሆናቸውን የቤተ ክህነት የስብከተ ወንጌልና ሐዋርያዊ ተልእኮ መምሪያ ኃላፊ የሆኑት አቶ ሰለሞን ቶልቻ ገልጸዋል። ቅዱስ ሲኖዶስ የኦሮሚያ ቤተ ክህነት የማቋቋም ጥያቄ መምጣት ያለበት ምዕመናኑን ተወያይቶበት እንጂ በተወሰኑ ሰዎች ፍላጎት መሆን የለበትም ብለዋል። ከቀናት በፊት ቢቢሲ ያናገራቸው የአደራጅ ኮሚቴው ሰብሳቢ ቀሲስ በላይ የኦሮሚያ ቤተ ክህነት የማቋቋም ጥያቄ ከማንነትና ከቋንቋ ጋር የሚገናኝ እንደሆነ ገልጸው ነበር። ኮሚቴው ጥያቄውን ለቅዱስ ሲኖዶስ አቅርቦ ምላሽ እየጠበቀ እንደነበርም ገልጸዋል። የቀድሞ ዛሚ ሬዲዮና ኦኤምኤን በጋራ ለመስራት ተስማሙ። በአክቲቪስት ጃዋር መሐመድ የሚመራው የኦሮሚያ ሚዲያ ኔትወርክ ከቀድሞ ዛሚ ኤፍኤም 90.7 ሬዲዮ ጣቢያ እና ከአሁኑ የአዋሽ ኤፍኤም ለጊዜው የአየር ሰዓት ለመግዛት እንዲሁም በአጭር ጊዜ ውስጥ ደግሞ ድርሻ በመግዛት ለመስራት ስምምነት ላይ ደርሰዋል። ከራዲዮ ጣቢያው ስያሜ ለውጥ ባሻገር የአስተዳደር ለውጥም እየተደረገና በመጪው መስከረም ወር ኦኤምኤን በገዛው የአየር ሰዓት ስርጭት እንደሚጀምርም ለማወቅ ተችሏል። በአብዛኛው የአማርኛ ቋንቋ ስርጭት ይኖራቸዋል ያለው አዲስ ማለዳ ጋዜጣ ምናልባትም ለአንድ ሰዓት የአፋን ኦሮሞ ቋንቋ ፕሮግራሞች ሊኖሩ እንደሚችሉ ተጠቁሟል። ኦኤምኤን ከአንድ ዓመት በፊት የራዲዮ ጣቢያ ለመክፈት ለብሮድካስት ባለስልጣን ጥያቄ ያቀረበ ቢሆንም እስካሁን መልስ ባለማግኘቱ ከዛሚ ኤፍኤም ጋር ለመስራት እንዲወስን እንዳደረገው አዲስ ማለዳ ጨምሮ ገልጿል። ታቅዶ ለነበረው የሬዲዮ ጣቢያ ሙሉ ዕቃ ከውጭ አገር ገብቶ እንደነበርም ለማወቅ ተችሏል። እነዚህ ዕቃዎች በመጠቀም በአዳማ ከተማ አዲስ ራዲዮ ጣቢያ በማቋቋም ስርጭቱን በአፋን ኦሮሞ ቋንቋ ለማድረግ መታሰቡን አዲስ ማለዳ በዛሬው እትሙ አስነብቧል። ወደ ሌላኛው ዜና ስሻገር ደግሞ ኢንጂነር ታከለ ኡማ በክረምት የበጎ ፈቃድ መርሃ ግብር እድሳት የተደረገላቸውን ቤቶች ለአረጋውያንና ለአቅመ ደካሞች በማስረከብ ላይ ይገኛሉ። በዛሬው ዕለት ኢንጂነር ታከለ ኡማ ራሳቸውን እድሳቱን ያስጀመሩት በጉለሌ ክፍለ ከተማ ቃኘው ሻለቃ ተብሎ በሚጠራው አደባባይ አካባቢ የሚኖሩ እናት መኖሪያ ቤት ስራው ሙሉ በሙሉ በመጠናቀቁ ለባለ ንብረቷ ቤታቸውን አስረክበዋል። የከተማ አስተዳደሩ በክረምት የበጎ ፈቃድ መርሃ ግብር 1000 ለሚሆኑ አረጋውያን ቤት ለማደስ ወደ ስራ የገባ ቢሆንም እስካሁን 1573 ለሚሆኑ በከተማው ውስጥ ለሚገኙ አረጋውያን የመኖሪያ ቤት እድሳት እየተከናወነ ይገኛል። ከዚህም ውስጥ 1111 ቤቶች እድሳት ሙሉ ለሙሉ ተጠናቆ ለባለ ንብረቶቹ ተላልፈዋል። ወደ ሌላኛው ዜና ሲሄድ ደግሞ አፈ ጉባኤዋ ይቅርታ ጠየቁ። የደቡብ ክልል ምክር ቤት ዋና አፈ ጉባኤ የምክር ቤቱ አባላት ይቅርታ ይደረግልኝ ሲሉ በይፋ ጠየቁ። ዋና አፈ ጉባኤዋ ወይዘሮ ሄለን ደበበ ዛሬ ረፋድ ላይ የተጀመረውን የክልሉን አምስተኛ ዙር መደበኛ ጉባኤ በንግግር ሲከፍቱ ላለፉት 11 ወራት የምክር ቤቱን መደበኛ ጉባኤዎች ባለመጥራቴ የተከበሩ የምክር ቤቱ አባላት ይቅርታ ያድርጉልኝ ሲሉ ተማጽነዋል። የሕዝብ ውክልና ያለው ምክር ቤት በየጊዜው ማከናወን የነበረበትን ስብሰባ አለማድረጉ በየትኛውም መመዘኛ ትክክል አይደለም ያሉት ዋና አፈ ጉባኤዋ በቀጣይ ተመሳሳይ ስህተት እንደማይደገምም በምክር ቤቱ ፊት ቃል እገባለሁ ብለዋል። በእርግጥ እንደ ምክንያት ማቅረብ ባይቻልም ምክር ቤቱ ማድረግ የነበረበትን መደበኛ ጉባኤ ሳያካሄድ የቀረው ክልሉ አጋጥሞት ከነበረው ነባራዊ ሁኔታ የተነሳ መሆኑን አፈ ጉባኤዋ ተናግረዋል። የደቡብ ክልል ምክር ቤት በዓመት አራት መደበኛ ጉባኤዎችን ማድረግ የሚገባው ቢሆንም ባለፈው የጥቅምት ወር መጀመሪያ ስብሰባ ካደረገ ወዲህ ደግሞ ሳይሰበሰብ ነው የበጀት ዓመቱ የተጠናቀቀው። በዚህም ምክንያት የክልሉ ዓመታዊ በጀት እስካሁን ባለመጽደቁ የአስፈጻሚ ቢሮዎች ከሐምሌ 1 2012 ዓ.ም ጀምሮ መደበኛ ስራዎቻቸውን በምክር ቤቱ ባልጸደቀ በጀት ሲያከናውኑ ቆይተዋል። ወደ ሌላኛው ዜና ስንገባ ሐዋሳ አዲስ ምክትል ከንቲባ ተሾመ። የሐዋሳ ከተማ አስተዳደር ምክር ቤት በቅርቡ ከኃላፊነት ከታገዱት በከተማይቱ ምክትል ከንቲባ ምትክ አቶ ጥራቱ በየነን ምክትል ከንቲባ አድርጎ ሾመ። ዛሬ የተሰየመው ምክር ቤት ስብሰባ ሹመቱን በሙሉ ድምፅ ያጸደቀው አዲሱ ምክትል ከንቲባ ለምክር ቤቱ እንደተናገሩት የስራቸው ዋና ትኩረት የሐዋሳ ከተማን ሰላም ወደ ነበረበት መመለስ ነው። ዶቼ ቬለ እንደዘገበው አቶ ጥራቱ እስከ ዛሬ ድረስ የደቡብ ክልል የማዕድንና ኢነርጂ ኤጀንሲ ዋና ስራ አስኪያጅ ነበሩ። የቀድሞው የሐዋሳ ምክትል ከንቲባ አቶ ስኳሬ ሾዴ ባለፈው ሐምሌ አጋማሽ ባበጣበጠው ግጭት ከታገዱ ሳምንታት አልፏል። ወደ ሌላኛ ዜና ስገባ ደግሞ ደም አፋሳሽ ግጭት የቀሰቀሰው የሲዳማ ዞን የክልልነት አስተዳደርነት ጥያቄ በመጪው ህዳር በዞኑ ህዝብ ድምፅ እልባት እንደሚያገኝ የኢትዮጵያ ብሔራዊ ምርጫ ቦርድ አስታወቀ። ሮይተርስ ዜና አገልግሎት ለኢትዮጵያ መንግስት ቅርበት ያለውን ፋና ብሮድካስቲንግ ጠቅሶ እንደዘገበው የሲዳማ ዞን አስተዳደራዊ ስልጣን ለመወሰን በመጪው ህዳር 3 ህዝበ ውሳኔ ይደረጋል። የሲዳማ ዞን የክልልነት መስተዳድርነት ስልጣን እንዲኖረው የሲዳማ ፖለቲከኞችና የፖለቲካ አቀንቃኞች ከፍተኛ ግፊት ሲያደርጉ ነበር። ኤጄቶ በተሰኘው የወጣቶች ስብስብ የሚደገፉት ፖለቲከኞች ባለፈው ሐምሌ በተናጠል የሲዳማን ክልልነት ለማወጅ በመዛታቸው ሰበብ በተቀጣጠለ ግጭት በትንሽ ግምት 53 ሰው ተገድሏል። በብዙ ሚሊዮን የሚገመት ሀብትና ንብረት ወድሟል። በሮይተርስ ዘገባ መሰረት ምርጫ ቦርድ ለህዳሩ ህዝበ ውሳኔ 1700 የድምፅ መስጫ ጣቢያዎችንና 8500 ምርጫ አስፈጻሚዎችን አዘጋጅቷል። በጉዳዩ ላይ ይነጋገራል የተባለው የደቡብ ክልላዊ መስተዳደር ምክር ቤት ስብሰባ ዛሬ ነገ እየተባለ እየተገፋ ነው። ከሲዳማ ጋር ተመሳሳይ የራስ ገዝ አስተዳደርነት ጥያቄ ያነሱ የሌሎች 10 ብሔረሰቦች ጉዳይ እስካሁን አጥጋቢ መልስ አላገኘም። ወደ ሌላኛው ዜና ስንገባ የአረና ፓርቲ ሊቀመንበር አቶ አብርሃ ደስታ ባለፈው ረቡዕ የፓርቲው አባል ንብረት የሆኑ 16 ፍየሎች በትግራይ ክልል ቆላ ተንቤን ወረዳ ንዑስ ወረዳ ወርቅ አምባ ቀይህ ተህሌት ቀበሌ ውስጥ መታሰራቸውን ለቢቢሲ ገልጸዋል። የፍየሎቹ ባለቤት የሆኑት አቶ ዜናዊ አስመላሽ 16 ፍየሎቻቸው ታስረውባቸው እንደነበር ተናግረዋል። ታስረው ከነበሩት ፍየሎች ሶስቱ አምልጠው ወደ ቤት መመለሳቸውንም ለቢቢሲ ተናግረዋል። የአረና ፓርቲ ሊቀመንበር አቶ አብርሃ አቶ ዜናዊ አስመላሽ የአረና ፓርቲ አባልና የተንቤን አካባቢ አስተባባሪ መሆናቸውን ይናገራሉ። አቶ ዜናዊ አስመላሽ ከዚህ ቀደም ለእስር ተዳርገው እንደነበርና በተደጋጋሚ የግድያ ዛቻዎች ይደርስባቸው እንደነበር አቶ አብርሃ ያስረዳሉ። አቶ ዜናዊ ፍየሎቻቸውን የታሰሩባቸውን የአረና ፓርቲ አባል በመሆናቸው መሆኑን ይናገራሉ። አቶ ዜናዊ እንደሚሉት ከሆነ ፍየሎቻቸው ከእስር ከመደረጋቸውም በላይ በእርሳቸው ላይ ተደጋጋሚ የሆነ የግድያ ማስፈራሪያዎችም እንደሚደርሳቸው አምርረው ተናግረዋል። ፍየሎቹ ሮብ ዕለት ከቀኑ 7 ሰዓት ላይ በአንድ ሰው ተነድተው በአካባቢው በሚገኝ ሚሊሻ ቤት ውስጥ እንደታሰሩ ከሰው መስማታቸውን አቶ ዜናዊ ይናገራሉ። አቶ አብርሃም ፍየሎቻቸው የተወሰዱት ወደ ሚሊሻ አዛዡ ቤት ስለመሆኑ መረጃ አለኝ ይላሉ። አቶ ዜናዊ ፍየሎቻቸው ተወስዶብኛል በማለት ለፖሊስ አቤቱታ ቢያቀርቡም ከአረና አባልነት አቶ ዜናዊ ፍየሎቻቸው ተወስዶብኛል በማለት ለፖሊስ አቤቱታ ቢያቀርቡም ከአረና አባልነት መውጣት አለብህ፣ ካልሆነ ፍየሎቹ አይሰጡህም የሚል ምላሽ ከፖሊስ እንደተሰጣቸው አቶ አብርሃ ይናገራሉ። አቶ ዜናዊ በበኩላቸው ፍየሎቹ እንዲመለሱላቸው ለፖሊስ አቤቱታ ሲያቀርቡ በፌስቡክ አቶ ዜናዊ በበኩላቸው ፍየሎች እንዲመለሱላቸው ለፖሊስ አቤቱታ ሲያቀርቡም በፌስቡክ ሄደህ እንዳስወራኸው መፍትሄውን እዛው ፈልግ እንደተባሉና አሁን ላይ ግራ ተጋብተው ያለ መፍትሄ ተቀምጠው እንደሚገኙ ለቢቢሲ ተናግረዋል። አቶ አብርሃ እንደሚሉት ከሆነ በፓርቲው አባላት ላይ እንደዚህ አይነት በደል ሲፈጸም ይህ የመጀመሪያው አይደለም። ከዚህ ቀደም የአንድ የአረና ፓርቲ አባል ንብረት የሆኑ ሁለት ላሞች በጥይት መገደላቸውን ያስታውሳሉ። ከዚህ በተጨማሪ ክብሮም የተባለ የፓርቲው አባል ንብረቱ የሆነ የቤት እንስሳቶች ተወስደው ታስረውበት እንደነበር ይናገራሉ። ግለሰቦቹ ወደ ፖሊስ ሲያመለክቱም አረናን ተው የሚል ማስጠንቀቂያዎች ይቀርቡላቸዋል ሲሉ አቶ አብርሃ ያስረዳሉ። ለድርጊቱ የህወሓት አመራሮች ተጠያቂ የሚያደርጉት አቶ አብርሃ ውሳኔው ከህወሓት እንደሚመጣ እናውቃለን ይላሉ። አቶ አብርሃ በአካባቢው አመራሮች ላይ ክስ እንዲመሰርቱም ጨምረው ተናግረዋል።